ተመልሶልኛል መርየም። እሺ ሙኒት፣ መርየም 28 ቀናችሁ ለምሳሌ የተስማማችሁት በ28 ቀን ውስጥ ኢቃማ እንደምታሰሪላት ሙሉ ክፍያ ከፈጸመች፣ personally በመካከላችሁ የተፈጠረውን ይሄ የሴቶች ክርክር እልህ ምናምን እንተወው እና professional ሆነን ስናወራ ውላችሁ በ28 ቀን ውስጥ 8000 ድርሃም ከፍላ እሷ 8500 ስትል ያው maybe ረስቼው ነው ቀንሼላትም ሊሆን ይችላል አንዳንዶቹ እንደምቀንስላቸው ብለሻል። ስለዚህ በ8000 ድርሃም በ28 ቀን ውስጥ ኢቃማ ልታሰሪላት ተስማምታችሁ መሀላችሁ ግጭት ተፈጠረ። ስለ ግጭቱ ብያለሁ ይናላልኩ ምናምን ትተነው professional በሆነ መንገድ ስናወራ እቺ ልጅ በ28 ቀኑ ሳያልቅ ሀሳቧን ቀይራ በተፈጠረው መሀላችሁ በተፈጠረው ግጭት ምክንያት ሀሳቧን ቀይራ ፓስፖርቴንና ገንዘቤን deposit ያደረግኩት መልሽልኝ አለች አይደል? አዎ፣ ይሄ እሷ ናት ሀሳቧን የቀየረች። ለምን? ስለተጣላችሁ። አሁን ለምሳሌ አይን አለም በአንቺ ችግር ስለሆነ ልትመልሽላት በሰላም ተስማምታችኋል፣ ቀጠሮ ላይ ናችሁ አይደል? የእሷ ግን እሷ ቀድማ ያለችው መሀላችሁ በተፈጠረው መሻከር ነው። አሁን እዚህ ጋር ማነው ጥፋተኛ ምናምን አይደለም። ለምን already እየመጣች እልህ ተጋባችሁ። እልህ ስለተጋባችሁ ስልክ ስትደውይላት ባገኘቻችሁ አበሾችን በእናታችሁ አንዴ አስደውሉኝ ብላ መደወል ትችል ነበር ብትፈልግ። ሁለታችሁም እልህ ተጋብታችኋል፣ እልህ ላይ ናችሁ። ለዛ እልህ ላይ ስለነበራችሁ ሳትደውልልሽ ዝም ብላ ሄዳ አደረች ሰው ቤት። አንቺ ደግሞ ምናልባት ተይዛ ይሆን ወይ ብለሽ ተጨነቅሽ። ያ ስላናደደሽ ደውለሽ ተናገርሻት። በዛ እሷም እልህ ተጋባች። ስለዚህ ሁለት ሴቶች እልህ ተጋቡ። ይህንን ትተነው ወደ ዋናው ጉዳይ ስንመለስ ሀሳቧን ቀይራ process ኡ ሳይጀመር ብሬ ይመለስልኝ አለች።
አዎ፣ እልህ ስንጋባም ያው የተጋባንበት እኔም ልሆን ስህተተኛዋ እሷ እንትን ስትል ምንድን ነው ያለችኝ? ቤቴ እንዳትመጪ ሆቴል አይደለም ስላት ምንድን ነው ያለችኝ? በቃ ምንም አልፈልግም ፓስፖርቴንና ገንዘቤን ስትል ባለሽበት ይደርስሻል እንዳትመጪ አልኳት። ከዛ በኋላ ደግሞ እኔ ፈቃደኛ ሳልሆን ያው ማንም ቤት ስገባ እነሱ እኔን ነበር የሚጫኑት። ስጫት፣ ካንቺ ይለፍ ካንቺ ይለፍ ይሄ ነበር የሚባለው። ግን በየገባሁበት የሆነ ቃል ሳትጥልልኝ አትወጣም። ግራም ነፈዘቀኝ በተናገረቻቸው ንግግሮች ሳይሆን خلاص አልፈልግም ብላለች፣ አልፈልግም ቀጥይም ሲሉኝ አልቀጥልም ብያለሁ። ምክንያቱም አንደኛ ሙሉ ብር አልሰጠችኝም፣ ሁለተኛ ነገ ጠዋት ተነስታ የተወሰነ step ከሄድኩ በኋላ አቁሚ ብትለኝ እኔ ነኝ የምከስረው፣ እሷ አይደለችም። ሶስተኛ እንደዚህ አይነት ሰው ጋር ለ2 ዓመት ኃላፊነት ወስጄ ከእሷ ጋር ልቆይ አልችልም። ቢከነስሏት ችግር ቢፈጠር ምን ቢል ከጎን ያለሁት እኔ ነኝ፣ ግዴታዬም ነው ደግሞ። በመሀል ብትከነሰል ማንን ነው ሄዳ የምታናግረው? በመሀል ብትያዝ ምን ብትል ያኒ 2 ዓመት አለን እኔ እና እሷ። ከእንደዚህ አይነት ሰው ጋር 2 ዓመት መቀጠል አልችልም። ስለዚህ አልቀጥልም ብያለሁ፣ አልጨርስም ብያለሁ። መጀመሪያው request ግን ከእሷ ነው የመጣው።
አዎ፣ እንዳትመጪ ቤቴ ሆቴል አይደለም እንዳትመጪ ስላልሻት በቃ እንደዛ ከሆነ ብሬንና እንትን ይመልሽ። በተፈጥሮ መርየም ሰው
ሲጀመርም አልጀመርኩም። አዎ፣ ሲጀመርም አልጀመርሽም። አዎ፣ ሙሉ ብር ካልገባልኝ አልጀምርም። የዛለትም እንደው በዛ ሌሊት የሞኝነትም ነው ምንም እንደማታረግ እያወቅኩኝ እኔ እውነት ተይዛ እንኳን ከሆነ offer letter እንኳን ይዤ እንዲሄድ አውጭልኝ ብያታለሁ። እሷን በእንቅልፍ ልቧ ሽሽ ብላኝ ተኝታለች። ከዛ በኋላ ግን በማግስቱ ይሄ ሁሉ ግብግብ ሲፈጠር ደውዬ check አድርጌ ምንም እንዳልተደረገ አውቄያለሁ።
Okay፣ offer letter ኡን request ያደረግሽው ከ مكتب ነው?
ዝም ብዬ ነው ያልኳት። አሁን ለምትሰራዋ ልጅ ሌሊት ደወልኩኝና مكتب የራሳቸው ከኛ ጋር የተያያዘ مكتب አይደለም ይሄ።
ገባኝ። In case እንኳን ተይዛ ከሆነ ፖሊስ ጣቢያ ሄደሽ እሷን ለማውጣት offer letter ኡን ይዘሽ ለመሄድ።
Offer letter ኡን ለመውሰድ አንደኛ holiday ነው፣ የእረፍት ቀንም ነው፣ ሌሊትም ነው፣ 1 o'clock ላይ ነው ያልኳት። እንዲሁ ከሆነ ብዬ ነበረ። እሷም እሺ ብላ ዝም ብላ እንትን አለች እንጂ ያደረገችው ነገር አልነበረም።
እሺ፣ አሁን ላይ እከሌ ነው ጥፋተኛ እከሌ ነው ጥፋተኛ ለማለት ሳይሆን እዚህ ጋር ያለነው ችግሩን ለመፍታት እስከሆነ ድረስ አንቺ ከሷ የተሻለ ሁኔታ ላይ ነው ያለሽው። ከሷ ህይወት ያንቺ ህይወት ይሻላል። ታላቅም ነሽ፣ ጥሩ ህይወት አለሽ ከሷ የተሻለ። ስለዚህ ብትሰጫትና 150,000 መንገዷን ብትሄድ ምን ትያለሽ? I know ቀብድ አይመለስም። I know እሷ ናት ቀድማ ውሉን ያፈረሰችው። ቤቴ እንዳትመጪ ቤቴ ሆቴል አይደለም ስትያት እሷ ምልህ ያዛትና በቃ እንደዛ ከሆነ ብሬና ፓስፖርት አምጪ አለች። ስለዚህ ከእሷም ቢሆን ውሉ የፈረሰው አንቺ ከእሷ ስለምትሻይ የተሻለ ሁኔታ ላይ ስላለሽ ብትሰጫት ብሩን። I know በጣም ያናድዳል፣ እልህ ያጋባል፣ ግን it's okay።
ሀቢባ፣ ይሄንን ጥያቄ አንቺ መጀመሪያው አይደለሽም ስትጠይቂ፣ ሁሉም ሰው ጠይቆኛል። ፎቶሽን ከነ ልጆችሽም ዘግዝቄ ነው የምለጥፈው እስከዛ ድረስ ተብያለሁ። በቀደም ዕለት መብረቁ በስነ ስርዓት ተነጋግረን ከወጣም በኋላ እሱ እንዳንቺም ሲለኝ እስኪ አስብበታለሁ ብየዋለሁ። ለምሳሌ ገና ከመውረዴ እኔ አስፈላጊ ከሆነ ፎቶሽን እሱ አይደለም መብረቁ ሳይሆን ሌላኛው ልጅ ዘቅዝቄ እንዲህ ነው የምዘጋው፣ ይቺ አሮጊት፣ ይቺ እንደዚህ፣ ይቺ እንደዚህ፣ ይቺ በማን ነው እየተሰደብኩ ያለሁት? በእሷ ነው። እሷ ባፈረሰችው ነገር ከኔ ይለፍ ብሎ እንኳን ለመመለስ ክብሬንም አጥቼበት ይሄም ያም ተብዬበት አሁንም አንቺም ጓደኞቼም አንድ ናችሁ። እዚህ ቤት የተለየ ነገር አላደርግም። ነገር ግን እራሴ አስቤበት በመሰለኝ ሰዓት እሷ በፈለገችው መንገድ ትሂድ። አንድና አንድ እዚህ ጋር አስረግጬ የምናገረው ሀቢባ፣ ሀዋላ የገባባቸውን ልጆች ግማሽ በግማሽ አላቃቸውም። እዚህ ያሉትን አውቃለሁ፣ እዛ ያሉትን ግን አላቃቸውም። የሰው ሰው ሄዶ ማስለቀስ፣ ከሰው ሰው ሄዳችሁ የምትነጥቁት የሰው ብር ነው፣ የኔ ብር አይደለም። ምንምም አይመስለኝም። ምንም ብታስሯቸው፣ ብትለቋቸው፣ ብታስከፍሏቸው የልጆች አባት ነኝ። የሚከፈለው ይከፈል። የኔ ልሻለው ድምፆች መስማት ትችያለሽ። ቁጥሩም አለ። እኔም የራሴ መንገድ አለኝ። የትኛው ፌዴራል ደውሎ ወረቀት ይዣለሁ ብሎ እንደሚል በራሴ መንገድ አጣራለሁ። እሱ ብቻ አይደለም ኢትዮጵያ፣
ግን ከዚህ ሁሉ ነገር በፍቅር ብንፈታውስ? ከዚህ ሁሉ ነገር አንቺና ቅልቦች ሁለታችሁ መልካም ወንድምና እህቶቻችን ናችሁ። በጣም ብዙ መልካም ስራዎችን ሰርተሻል። ማለት በጣም ብዙ ልጆች አደጋ ላይ ሲሆኑ ሌሊት አቲ ቀናቲ መኪናሽን አስነስተሽ ሄደሽ ከወደቁበት አንስተሽ ፖሊስ ጣቢያ ወስደሽ ሆስፒታል ወስደሽ በጣም ብዙ መልካም ስራዎችን ሰርተሻል። የሁሉ መልካም ስራዎችን ሰርተሽ በአንድ
የእሷን ልንገርሽ፣ የእሷን ለእነሱ ቃል እንደገባሁት እምልሽ ነገር ቢኖር ምንድን ነው፣ አስብበታለሁ፣ ጊዜ ወስጄ እሷ በፈለገችው መንገድ ትሂድ። እኔ ግን ለራሴ ጊዜ ሰጥቼ
አትሄድም። በሰላም ነው የሚፈታው ጉዳዩ። ይኸውልሽ በህግም ብትሄድ እኮ ቀብድ ስለማይመለስ ምንም ማድረግ አይቻልም። ለዛ በፍቅር እንፍታው። አንቺ የሁሉ ደግ ስራ ሰርተሽ ለዚች አንድ ትንሽ ነገር ለምን ስምሽ ይጠፋል? ለምን? አንቺ ትልቅ ሰው ነሽ። ትልቅ ነሽ ስልሽ እድሜሽን አይደለም፣ እኔን አታደርሽም። እና ብዙ መልካም ስራዎችን ሰርተሻል። ሁላችንም እናውቃለን። ለብዙ እህቶቻችን ከተጣሉበት ሄደሽ አንስተሻል። ሆስፒታል የሚወሰድ ሆስፒታል፣ ፖሊስ ጣቢያ መሄድ ፖሊስ ጣቢያ፣ በጣም ብዙ ችግሮችን ፈተሻል። በጣም ብዙ መልካም ስራዎችን ሰርተሻል። እና እልህ ተጋብታችሁ ነው፣ እልህ ነው እንጂ አንቺ 150,000 ለአንቺ nothing ነው። ከዛ በላይ ስንት እርዳታዎችን ለአንድ ሰው 50,000፣ ለአንድ ሰው 50,000 የምትረጂ፣ ብዙ መልካም ስራ የምትሰሪ፣ ከራስሽ ገንዘብ አውጥተሽ እህቶችን የምታግዢ ልጅ ነሽ። ይህ ብር ለአንቺ እንትን nothing ነው። ግን
ጊዜ ስጪኝ ነው።
አስቢበትና እልሁ እንትን ሲላችሁ መርየምም ደግሞ ለተናገርሻቸው ነገሮች ይቅርታ ጠይቀሻት በፍቅር በሰላም ቢፈታ ጥሩ ነው። ሰላምን የመሰለ ነገር የለም። እልህ ምንም እልህ ምላጭ ያስወጣል። እልህ ገደል ይከታል። አንቺና ቅልቦች ምን ያገናኛቸዋል? ሁለታችሁም መልካም ስራ የምትሰሩ ወንድምና እህቶቻችን ናችሁ።
ላውራ ትንሽ አንድ ደቂቃ፣ አንድ ደቂቃ።
አዎ ተስፍሽ አውራ።
ቅድምም ብዬሻለሁ። እኔ ከግለሰብ ጋር ከ individual case የለኝም። ይኸው ለእሷም ስታዘዝላት ነበርኩ። በቀደም ሰምተሻል። ሶስት case ሰርቼላታለሁ። ሶስት case ተለዋውጠናል። መረጃዎች እማቃትም ችግር አንድም ይሁን የማቃት ከዚህ 2 ወር ወደዚህ ነው። አንድ promise ም እንድገቢልኝ የምፈልገው የዛሬውን አሁን ህዝብ ፊት I know እንደዚሁም ብጠይቅሽ የምከለክይኛለሽ ብዬ አላስብም። ይሄ እኔ live እዚህ guest ላይ ሁኜ live record ኡን ማግኘት የሚቻልበትን መንገድ አላውቅም። ያው ከቴክኖሎጂ ጋር ብዙም
የዛሬ ነው።
የዛሬው የአሁኑን ይሄን የዛሬው conversation
ይቻላል፣ download ማድረግ እችላለሁ። ምን ነው?
እሱን ትሰጪኛለሽ? ፈልጌው ነው። ከዛ
እንደው በፍቅርና እኔ እድሜ
ተገልብጠህ ብትቆም አታስፈራራኝም።
አይ ነው
ፈራራታለሁ ብለህ ሙላን አታስብ። እኔ ዛሬ ትኬት
ለራሴ ፈልጌው ነው፣ ችግር የለውም። እኔ
በፍቅር ለመፍታት፣ እኔ በፍቅር ለመፍታት፣ በፍቅር በሰላም ለመፍታት እኔ ንቃችሁ ነው።
ከእሱ ጋር የምንፈታው ነገር ምን የተነካካ ነገር አለን? ምንም ነው የተነካካ ነገር የለም።
በቃ ሰላም በተለያየ አጋጣሚ ይጋጫል።
በረዳይ ልጅቷ
ገባችሁ አይደል? እኔ ባታከብሩኝ ግን እዚህ ጋር ያለውን 15,000 ህዝብ አክብራችሁ በሰላም ተስፍሽ ምንድን ነው live record ኡ ምን ያደርጋል? እኔ በሰላም ፍቱት። በቃ ይቅርታ ይቅርታ ተባባሉ። ፍቅር
አይ አይደለም፣ አይደለም ሀቡዬ፣ በሌላ ጉዳይ አይደለም።
እኮ live record አያስፈልግህም። ምንም አይነት evidence አያስፈልግህም። አንተ ባለጊዜ ባለጊዜ የምትጫወት ሰው ምንም አያስፈልግህም። ባለጊዜነቱ ግን ሌሎቹ ላይ ነው፣ እኔ ላይ አይደለም።
አስሚኛ አቡዬ።
አሁን ተስፍሽ ያወራል።
እሷ ስትናገር እሰማታለሁ።
እሺ፣ አሁን ያንተ ተራ ነው። እኔም mute ም ሁላችንም mute እናደርጋለን። አንተ ተናገረው።
እሺ፣ አመሰግናለሁ። እኔ የፈለግኩት ለራሴ ነው ቪዲዮውን የፈለግኩት እና በእርግጥ እዚህ screen record የተወሰነ ማነው አንድ ሰው mute ቢያደርግ screen record እያደረግኩ ነው ያለሁት እና ለማረጃ ነው የፈለግኩት ሲባልም የነበረ አሁን የካ ክፍለ ከተማ ፖሊስ መምሪያ ታስሬ ምናምን ነገር ሲባል record ኡም ነበረ። እዛም ደውሎ የሚጠየቅበት ሁኔታ አለ። ሁለተኛ የተለያዩ እንትን ሲባል ለሌሎችም እህት ወንድሞች እንዲሆን የሚንገላቱ ብዙ እያሉ አሁን እችኛዋ ልጅ ሰምተሻታል። መንገድ ላይ ወርቃ እህቷ እንግዲህ ምናልባት በቋንቋ እንኳን የማትግባባት አንስታ እንትን ስታደርጋት የነበረ ጻድቅ ጻድቅ የሚጫወቱት ደግሞ እንግዲህ ነው እንድትል አማርኛው እንትን ባልልም፣ anyway live record ኡን የፈለግኩት ለራሴ case ነው። በዚህ ጉዳይ ላይ ማጥራት የሚፈልግም አካል እየጠየቀ ነው ያለው። ለዚህ ያው ዱባይ ላይ ያሉ ኤምባሲዎች ሲጠቀሱ ነበረ። የኤምባሲ ሰራተኞች ምን ሲሏት እንደነበረ ሰምተሻል። እነዛ የኤምባሲ ሰራተኞች እንደዚህ በእህቶቻችን ላይ ከሌሎች ጋር እየተሞዳሞዱ እህቶችን የሚበድሉ ከሆነ እነሱ ፍትህ ማግኘት አለባቸው። ስለዚህ እስከ መጨረሻው ድረስ መሄድ አለበት። ስርዓት መያዝ አለበት። እህቶች ሄደው ፍትህ ማግኘት አለባቸው። እዛ ጋር የተቀመጡት መንግስት ደሞዝ የሚከፍላቸው እህቶችን ዜጎችን እንዲያገለግሉ ነው። ስለዚህ እኛ ደግሞ ለሌሎችም እንቆረቆራለን ብለን ካሰብን የሁሉንም ፍትህ ማስጠየቅ ማነው ማስከበር አለብን። በቃ ማንም ገንዘቧን በልታ ስታበቃ ስለገላመጥሽኝ፣ ስለተቆጣሽኝ፣ እንዲህ ስላልሽኝ ብላ ገንዘቧን ልትከለክላት አይገባም። ለዛውም እንግዲህ በእሳትና በሙቀት ተቃጥላ የምታገኛትን ገንዘብ አንድ አፈጮሌ ገንዘቧን መብላት የለበትም ከሚለው አንጻር ነው። ኤምባሲ ላይ የሚሰሩት ደግሞ ወይ
እኔ ቤት ውስጥ ማንም ሰው disrespect አይደረግም። አፈጮሌ ስትል እሷን disrespect ታደርጋታለህ። በፍቅር በተከባብረን የሚያወራ ነው እዚህ ጋር ያለ ነው። በህግ መጠየቅ ያለበት አካል በህግ ይጠየቃል። ማናችንም የማናችንም
በዚህ አጋጣሚ ሀቢባ ግልጽ ማድረግ የምፈልገው ኤምባሲዎች ደውለው አናግረውኛል፣ ስጪ ብለውኛል። ማንም ግን የማንንም አንገት መቁረጥ አይችልም። እናንተ ጋ ነው እናንተ ጋ አዎ፣ በአንተ መንገድ እንደፈለክ ማድረግ ትችላለህ። እኔ እዚህ ቤት ምንም የምናገረው ነገር የለም። እወጣና ቤቴን ከፍታለሁ። በቤቴ እያንዳንዱ ድምፅህን እያሰማሁ እነግርሃለሁ፣ እንዴት ስትሰራ እንደነበር ምን ምን እንዳልከኝ እኔ እናገራለሁ። ሌሎችንም ማስረጃዎች ነገር ግን ኤምባሲ ኤምባሲ አልጠየቀኝም።
በዚህ አጋጣሚ
መፍታት እንችላለን። Please።
እባክሽ ቆይ፣ አይ ቆይ አንዴ ሀቡ።
ተነስተህ ሌላ ሰው ላይ
አክባሪሽ ነኝ።
መስራት ካለብህ አገር ውስጥ ያለውን መጀመሪያ በደንብ
አክባሪሽ ነኝ ታውቂያለሽ ሀቡ። ቆይ አቡዬ።
እኮ ታከብረኝ የለ። ስለዚህ at least አንደኛ ሴትነቷን አክብረን፣ ሁለተኛ እድሜዋን አክብረን፣ ደግ ስራዋን መልካም ስራዋን አክብረን በቃ እንታረቅና ተታረቁና ሰላም እንፍጠርና እንደው ይህንን ህዝብ 15,000 ህዝብ አክብራችሁ በቃ ምንም እልህ መጋባት ነገር እልህ መጋባት እነዚህ ልጆች ይጎዳቸዋል። አሁን እቺ ልጅ ገንዘቧን ብታገኝ ይሻላታል ወይስ እልህ ተያይዛችሁ ህግ ጋ ሄዳችሁ አመታት ፈጅቶ ለምን በፍቅር ፈተነው ልጆቹም እቺ ልጅም ገንዘቧ ተሰጥቷት